እግዚአብሔርን በቃ ግራ ገባኝ። የሚሆነው ነገር ህልም ነው የሚመስለኝ እንጂ እውነት አስብ፣ የዛሬ ስንት አስራ ምናምን ዓመት እኮ ነው። እና ህልም ነው የሚመስለኝ የሚሆነው። ማንም እኔን ወጥቶ እዛ ነጋ፣ ብርድ ነው፣ ምንም ነገር አልለበስኩም። ማንን ልጥራ በዛ ሌሊት? እና ብሶ አሁን ይሄንን ነገር አያውቅም። እኔ እዛ እና እግዚአብሔር ሁሌ የአብርሃም ታሪክ በጣም እንትን ይለኛል። እግዚአብሔርን አመነ፣ በቃ አመነው እና እግዚአብሔርን አመንኩት። ከዛ መጨረሻ አንደኛዋን ነርስ ስትወጣ፣ ያው በቁጥር ነው የሚገባው፣ እነሱ ናቸው የሚገቡት። Intensive መግባት አትችልም። ለመንኳት። ሲሄድ እንዲህ ተከምሯል የመሳሪያ አይነት የመድኃኒት አይነት በላይ በላይ ነው የሚሰጧት እንትኗን ለመመለስ፣ ልቧ ውስጥ ውሃ ሞልቶ ይዘላል። ከዛ ገባሁ። ስታየኝ እኔ አላለቅስም እኔ ይገርመኛል፣ ከእኔ ግን አይደለም። አላለቅስም፣ አላጉረመርምም። ሰው ደህና ነሽ ሲለኝ ጌታ ይመስገን፣ እንዴት ነው? እግዚአብሔር መልካም ነው። እች ቃል ነው የሚወጣኝ። ውስጥ ብዙም ቢታገልህ ብዙ የሚልህ ነገር አለ። ያ የሰራው ኃጢአት ነው ምናምን ታውቃለህ፣ ብዙ የሚለውም ድምፅ አለ። ግን እግዚአብሔር አሁን ላለሁበት እዚህ አሁን ለምሰራ ለዛ ይመስለኛል እኔን ሲያዘጋጀኝ የነበረው አሁን ሲገባኝ፣ በወቅቱ ግን እና ስገባ እሷ አይኗ ቁልጭ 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 ይላል። ሳወራት አታወራም፣ ግን ያው መድኃኒት መሳሪያ ምናምን አለ። አንድ ወጣት ዶክተር በጣም በቃ እንዴት ልበል እንደ ታላቅ ወንድም ነበረ እንትን የሚያረጋት፣ treat የሚያረጋት እና አስረዳኝ። እሱ intensive ብዙም አይፈቀድም ወጣው ማለት ነው። እንደዛ እያለች ጉበቷ አበጠና አንችልም ብለው አስወጧት ማለት ነው። ከዛ ምንድን ነው የሚባለው የሞት መንገድ ተነገረኝ። በቃ ቤት ታሳሰነ፣ በቃ ጉበቷ አብጧል አይቻልም ተብሎ ከ intensive ወጥታ ሌላ ቦታ ሆነች ማለት ነው። ወደ 23 ኪሎ ገባች። ከዛ አታወራም፣ አትንቀሳቀስም፣ ምን አትልም፣ መሳሪያ ሁሉ ጠፋ ማለት ነው። በዛ ውስጥ እኔና እሷ እግዚአብሔር ቀረ።
እዛ ሆነ እያየሻት እምነትሽ ግን እዛው።
አዎ፣ ምንድን ነው ለሰው ስታወራው የሚሰጥህ አንዳንዱ እምነትን ይፈታተናል። ሰዎች መጥተው ሊጸልዩላት ይደነግጣሉ። ትልልቅ መጥቀስ ቤት ይመጣሉ። ብዙም አይፈቀድም ለመግባት እና ልክ እንደሱ ሲሆን ጠዋት ሰኞ ጠዋት መጥተው ነገሩኝ። ለእህቴም ተነገራት፣ ነገሩኝ ብቻ ጉበቷ አብጧል እና በሞት ጥላ መካከል እንኳን፣ አዎ፣ ምንድን ነው ታማ ተኝታ ገና እያለች በጣም በየቀኑ መዝሙር 91ን አነብላት ነበር እና ምን እላት ነበር? ጸልዬ እግዚአብሔር ከኔ የበለጠ ከፈለገሽ ትሄጃለሽ። ከባድ አይደለም ማለት አይደለም፣ ውስጤ የሚታገለኝ ግን ባፌ አላወጣውም ነበር። ግን እግዚአብሔር ደግሞ ፈቃዱ ከሆነ እንትን ትያለሽ። ለጠላት ደግሞ ብቻዬን ምን እል ነበረ? ብትሞት ብትሄድ ወደ ጌታ መቃብሯ ላይ ወንጌል ነው የምሰብከው። ጠላቴ አንተ እኔን አታስለቅሰኝም። አንተን የጠራኝ የታመነ ነው።
ትተነቢለት ነበር ለሱ።
የጠራ የምር ነው የምናገረው። የጠራኝ የታመነ ነው። ባያደርገው እንኳን ከኔ የበለጠ ግን በሞቷ ወንጌልን ሰብካለው እንጂ እግዚአብሔር ላይ ምንም ትንቢት ተነግሮኛል። በቃ ልቀቂያት እግዚአብሔር ነው። ምንድን ነው እንዲህ ስል የምር የጌታ ጸጋ የጌታ ኃይል እና መዝሙረ 91ን በጣም በቃ እንትን እያልኩ አነብላት ነበረ፣ እናገረውም ነበር። መቅሰፍት ወደ ቤት አይገባም፣ ድንጋጤ ወደ አንተ አይቀርብም ምናምን እያልኩ በቃ ከዛ ምን ሆነ መሰለ የእኔ እምነት ከዛ በፊት እሄዳለሁ church አመልካለሁ፣ መጣለሁ። ይሄ normal የሆነ የክርስትና ህይወት ነበር የነበረኝ የእውነት ለመናገር። እዚህ ውስጥ ግን እግዚአብሔር እንትኔን እየለወጠው መጣ። መጽሐፍ ቅዱስ ጋር ያለኝ፣ ጸሎት ጋር ያለኝ በጣም ውስጤን እየሰራው መጣ። ሁሉን ነገር አትችልም፣ የማልችልበት ሰዓት እንዳለ እግዚአብሔር እያሳየኝ በዚህ ውስጥ የኔን እምነት እያጠነከረ፣ ከባድ አይደለም ምልህ ከባድ ነው ማለት የቀዳኋቸው ትናንሽ እንትኖች አሉ። እግዚአብሔር ቢፈቅድ መጽሐፍ ጽፈዋለሁ ብዬ ግን ምንድን ነው ብዙ ሰው ትንሽ ልጅ ደግሞ ቤት አለኝ። ይሄ ልጅ ወላጅ ይፈልጋል፣ እኔን ይፈልጋል። ግን በዚህ ሁሉ እግዚአብሔር መልካም ነው በስተቀር ሌላ ነገር አልናገርም። እንዴት የእግዚአብሔር ጸጋ ነው። ይሄ እንደዚህ እያለ ልክ ጠዋት ላይ፣ ሰኞ ጠዋት መጥተው አንድ ፕሮፌሰር፣ አንድ ዶክተር፣ አንድ ደግሞ ነርስ ሆነው መጥተው፣ በቃ መድኃኒት ምን ቆሟል፣ መጥተው ነገሩኝ። ሲነግሩኝ እንትኗን ለማንም አላወራሁም፣ ጸልዩልኝ ምናምን አላልኩ። ቀጥታ ጠራኋትና ያው ልቧ ቀጥ ካለ መሳሪያው እንትን ስል እያት ምናምን ብዬ፣ አትገላበጥም፣ ምንም ነገር አታደርግም። ተነስቼ ወደ ቤት ሄድኩኝ። በህይወቴ የማረሳው ጸሎት ነው የጸለይኩት። በር ዘጋውና መሞት ካለባት አሁን አይደለም። ምክንያቱም ትቆጥር ነበር። እንደዚህ ብዬ እንደዚህ ብዬ ማማ እዚህ ትወስጅኛለሽ፣ ይህን ልብስ እንገዛለን ምናምን ትለኝ ነበር። ከዛ መሞት ካለባት አሁን መሞት የለባትም። ሁለተኛ ደግሞ እኔ አንተንም ማምነው ይሄ ለሙታን ህይወት ሰጠ፣ ተነሳ፣ ሽባውን ተረተረ የሚባለው አሁን እዚህ ላይ መቀበል አቃተኝ። ማለት ትሞታለች የሚለውን ነገር መቀበል አቃተኝ። ስለዚህ ይሄ ሽባ ተረተረ የሚባለው፣ miracle ተደረገ የሚባለው እኔ ቤት ከሰራ ሕያው ነው ቃሉ፣ ካልሰራ ግን ታሪክ ነው። ከጌታ ጋር ነው እንደዚህ ያልክ። አለቀስኩ፣ ነፍሴን አፈሰስኩ፣ ታጠብኩ፣ ተነሳሁ፣ ሄድኩኝ። አትገላበጥም ምንም፣ በቃ አንተ ነው የምታዞራት፣ አጥንትና ቆዳ ነው። ከዛ ቀኑ መሸ፣ ሰኞ ቀን ነው አረሳው። ፓልቶክ የሚባል አለ። ማታ ማታ Bible study እሰማለሁ እና Bible study እየሰማው እንቅልፍ ነገር ሰመመን የወሰደኝ ይመስለኛል። ግን ከነሱ እኔ እንዴት እስካሁን ድረስ አይገባኝም። ብቻ ሽባውን ተነሳና ተመላለስ አለው የሚለው ቃል ብቻ ነው የምሰማው። ብድግ አልኩኝና ልጄ ተፈወሰች አልኩኝ። እንዴት አላውቅም። ልክ እኔ ስል እሷ ወዲያው ተነስታ ቁጭ አለች። ከዛ መሳሪያው ስለሚጮህ ነርሶቹ የሞተች እንትን መስሎ መጡ። ሲመጡ ቁጭ ብላ እኔ ጩኸቴ ልትነሳ ሞከረች። ምክንያት አትችልም፣ ያው እንትን ያደርጋል። እዛ በቃ እንደተፈወሰች በቃ ተፈውሰሻል አልኳት።
በዛው ተመሳሳይ ደቂቃ ማለት ነው።
በዛው ቅጽበት ውስጥ በቃ miracle የሚባለው በህይወት ያየሁት ያ መጽሐፍ ቅዱስ ላይ ያየሁት እግዚአብሔር እሱ ብቻ አይደለም። ልጅቷ እኮ በ15 ቀን ውስጥ በደንብ መራመድ ጀመረች። የማይሆን በታሪክ እኔ ፕሮፌሰሩ 30 ዓመት እድሜ ስሰራ እንዲህ አይነት አይቼ ዳነች ዳነች። በቃ ያው እለት ለውጥ ያለው ነገር። ከዛ ወደ ቤታችን ሄደች፣ ደህና ሆነች።
እና እሷ ነች የ Hope ለ Hope የሚለውን ስም
ስምም ያወጣችው። አዎ።
ምንድን ነው የሚያገናኘው ከዚህ አገልግሎት ጋር?
ማለት ተስፋ ለሌላቸው ተስፋ አለ። ምንድነው ተስፋ? ክርስቶስ። ለዛ ነው ይሄንንም እንትን አሁን ስለ ministry ው አይደለም የምናወራው። አሁን እንዴት እንደ
ተስፋ የሚያሳጣ ነገር ውስጥ አልፈሽ ግን በዛ ውስጥ ጌታ ተስፋ ስለሆነሽ ስሙ ከዛ ጋር የተያዘ ነው።
በቃ በዛ ነው።
እንዴት ጀመርሽው?
የጀመርኩት እንዴት ነው? ልክ እዛ ልጄ ያው ሁለተኛም ላይ አላበቃም። ከ5 ዓመት በኋላ ሶስተኛ እንደገዛ መጥቶ ከዛ በኋላ እንዳለን የተለወጠው እንትኗ ግን ምንድን ነው፣ እኔ ልጄ እዛ ስላለን አይደል፣ ጀርመን ሀገር ስላለን ሕክምና በጣም the best ነው፣ ንጽህናው ምኑ። ልክ ልጄ ግን ስትድን እዚህ ሀገር ውስጥ ያሉ ልጆች ትዝ አሉኝ። አዲስ አበባ ውስጥ ያሉት አይደለም ምን አይደለም፣ እዛ ጥግት ገጠር ላይ ያሉት እንዲህ አይነት ነገር ቢደርስባቸው ማን ነው እንትን ብዙ ልጅ እንደሚሞት፣ እናቶች ሀዘን ውስጥ እንደሚገቡ። ሁለተኛ ደግሞ ነው የምሰራው nursing home ውስጥ አሮጊቶች ጋር በጣም ረጅም እና እናቶች የሚሰማቸው ስሜት ገባኝ ለልጆች። በሙያዬ nursing home ነው የምሰራው። እንትን አሮጊቶችን 25 ዓመት በላይ ሰርቻለሁ። ከዛ በቃ ጌታን ምን አልኩኝ፣ አንተ ልጄን ካዳንክ እንደዚህ አይነት ነገር እኔ አንድ ዓመት ሰርተህ 6 ሳምንት የሚከፈል vacation ይሰጣል ጀርመን ሀገር። ይሄንን ላንተ ለይቼዋለሁ አልኩኝ። መዞር የለም፣ vacation ያያ ምናምን የለም።
እረፍትሽን ማለት
እረፍቴን ለወንጌል ለይቼዋለሁ። እሱም ገጠር ላሉ እናቶችና ሴቶች በዛ ነው የጀመርኩት። ይሄ
ምን ማለት ነው? ለይቼዋለሁ ስትይ አትሰሪም? ቁጭ ትያለሽ፣ ትጸልያለሽ ወይስ?
እመጣለሁ። Vacation ኔን ድሮ አገር ነው የማየው፣ መዝናናት ነው አይደል? ሰርተህ ለመዝናናት ነው። አሁን ግን እመጣና ወንጌል ነው የምሰራበት። በዛ እስር ቤት ጀመርኩ። ጦርነትም የተጎዱት ጋር እና አጣዬ እነ ደብረ ብርሃን ምናምን እንደዛ መሄድ ጀመርኩ። መቀሌ እንደዛ እያልኩ ነው። ይሄ ministry ለዚህ ነው ይሄንን አድርጌ የጀመርኩት ማለት ነው።
እና በዛ በእረፍትሽ ድርጅቶች ምናምን ወይም መንግስት እየረዳሽ ነው?
አይ፣ አይደለም።
በእረፍትሽ ጊዜ ምልሽ፣ በእረፍትሽ ጊዜ እዚህ መጥተሽ ለምታደርጊው እንቅስቃሴ።
አይ፣ አይደለም።
ከዚህ በፊትም ሰምቻለሁ፣ በእስር ቤቶች በተለያየ ሀገር ዝዋይ፣ ሐዋሳ፣ የተለያዩ ቦታዎች እስረኞችን ትጎበኛለሽ፣ እንደሱ ሰምቻለሁ። እና ምንድን ነው ለዚህ አገልግሎትሽ ምንጭ፣ የገንዘብ ምንጩ ምንድን ነው?
አዎ፣ ጥሩ ጥያቄ ነው። መጀመሪያ ምግብ ሰራና ፓርክ ውስጥ እንደሱ አድርጌ ሰብስቤ አውቃለሁ ገንዘብ። ግን ሳየው አዋጭ አይደለም። More እንዲያውም እኔ ወጪ ያወጣለሁ። ከልጄ ጋር ነው ደግሞ የማደርገው የነበረው። ምግብ እንትን እናዘጋጅና ከዛ ሰዎችን ጠርተን እንደዛ ምናምን፣ ግን አዋጭ አይደለም። ሰርተን ሊመጡ ይችላል፣ ላይመጡ ይችላሉ። ቢመጡም በልተው ብዙ ላይሰጡ ይችላሉ። ከዛ ምን አሰብኩ፣ 8 ሰዓት ስለምሰራ ማታ መስራት የምችለው እንግዲህ ማታም ያለው ቡና ቤትና ምግብ ቤት ነው። እኔ ደግሞ እንደዚህ አይነት ቦታ መስራት አልችልም። Of course kitchen ውስጥ ልሰራ ትችላለህ፣ ግን የኔ ስራ ከባድ ነው። ከሰዎች ጋር ሰዎችን ማጠብ፣ ማልበስ፣ ማብላት እንደዚህ ብዙ ከበድ ያለ ስለሆነ ምን አሰብኩኝ፣ ቢሮዎች ለምን አላጸዳም? ይሄን አጽድቼ 2 ሰዓት ሰርቼ እቁብ ጥዬ ያንን ሰብስቤ ነው ይዤ የምመጣው ብዬ አሰብኩና አንድ ትልቅ የኢንሹራንስ የባንክ ኢንሹራንስ መስሪያ ቤት ሄጄ ጠየኳት። ስታየኝ አልመሰላትም። ስታየኝ መልኬ ምናምን፣ እንደገና ስታየው ስራዬ፣ እኔ አሁን እዛ ሽንት ቤት ገብቼ አጸዳለሁ የሆነ ነገር። ከዛ እርግጠኛ ነሽ አለችኝ። አዎ። ትሰሪያለሽ አለችኝ። አዎ። ሰርተሽ ታውቂያለሽ? አላውቅም። ደግሞም የምር ሰርቼ አላውቅም። ከዛ የቆሸሸ አሮጊት ሽንት ቤት ሰጠችኝ። በእግዚአብሔር ፊት ነው የምነግርህ።
ሙከራ ማለት ነው።
አዎ፣ 3 ወር ሰራሁት እንጂ በጣም ደስ ብሎኝ።
ለ3 ወር።
የምነግርህ ሽንት ቤት ማለት አሁን ውጭ ሀገር ቆሻሻ የለም ይሸታል። ሽንታችን ደስ ብሎኝ እየዘመርኩ ሰራሁት። ለምን? አላማ አለኝ። እግዚአብሔር ብዙዎችን ሊደርስ ይፈልጋል። ማንኛውም ነገር ለበጎ ስለሆነ እግዚአብሔር እዚህ ውስጥ አጠንክሮ እምነት የሚባለውን ተስፋ አለ። ሐኪሞች ብቻ አይደሉም። ሐኪሞችማ ጨረሱት የሚችሉትን ያህል፣ ግን ተስፋ ለሌላቸው፣ ተስፋ የለንም ለሚሉ እግዚአብሔር አለ ለማለት እዛ ውስጥ ሆስፒታል ብችል ብሰራ ባልችል ግን ወንጌልን at least መንገር እችላለሁ የሚል እንትን ይዤ ነው። እና እዛ ውስጥ ከገባን በኋላ፣ ከሰራው በኋላ 3 ወር ስታየኝ እንትን ነው። ከዛ ቢሮ፣ የስብሰባ ቢሮ ተሰብስበው የወጡበትን አጽድቼ ለሚቀጥለው ስብሰባ ማዘጋጀት እዛ ገባሁ። ያንን church ውስጥ እቁብ እንጥላለን። የመጀመሪያውን እቁብ ሁሌ እኔ ነኝ የምወስደው። ወስድና መጣና እንደዚህ ጀመርኩ ማለት ነው። በእንትኔ አንድ ጊዜ ብቻ ነው ኦንላይን ላይ ለመቀሌ ሊያውም የምናውቃቸውን ልጆች ሰብስበን የሰበሰብኩት እዛ ላይ። በተረፈ ግን ራሴ ነው የማደርገው። ሰራለው፣ ቆጥባለው። ውጭ ወጥቼ ቡና ሬስቶራንት ምናምን አልዝናናም ማለት አላጠፋም። ያንን ለምን እዛ 10 ዩሮ እዚህ ስታመጣው አንድ ቤተሰብ ሳምንት ያበለዋል። ተመስገን ሲል ያንን ነው የማስበው። ሰዎች ሲያዩ አይመስልም አይደል? ግን የማደርገውን ነው የምናገረው። የሚዲያ አይደል የማደርገውን church ኤም የምታውቀውን።
ማለት በወር ማነው በትርፍ ሰዓትሽ ከምትሰሪው ጽዳት ስራ በተጨማሪ የራስሽን ገንዘብ ነው ለሌላ ሌላ የማታወጪው። እና ያን ነገር ወደ deposit ነው የምታደርጊው?
እቁብ እጥላለሁ።
እቁብ፣ okay። በተጨማሪ ማለት ነው።
እቁብ እጥልና ገንዘቡን በሙሉ እንዳላጠፋው እቁብ እጥላለሁ። እቁብን ጥልና ይዤ እዚህ እመጣለሁ። እዚህ መጥቼ ትክክለኛ ቦታ ነው የማውለው።
ለመጀመሪያ ጊዜ መቼ ነው የመጣሽው?
ለመጀመሪያ ጊዜ መጀመሪያ የሄድኩት አጣዬ ነው። አጣዬ ጦርነት እንዲያውም አባይ ሚዲያ ላይ ተነግሯል። ማየት የሚፈልግ ሰው ካለ እዛ ምንድን ነው የሕክምና ከአማዞን ላይ በየወሩ አንዳንድ ነገር የደም መለኪያ ምናምን አንዴ እንዳይበዛብኝ እንደሱ order እያረግኩ አጠራቀምኩት። ሁለተኛ ደግሞ እኔ ኢንሹራንስ ስለነበረኝ ለልጄ ሲመጣ አንዳንድ እንትን የሚለውን አስቀምጬ እሱን ይዤ መጥቼ ነው ያኔ ዶክተር አብይ ያለ ጊዜ የዛን ጊዜ ይዤው መጥቼ። በጣም የሚገርመው አለማወቅ ጥሩ ነው። ራይድ ተከራይቼ ከሆነ ክርስቲያን ሾፌር እሱን አድርጌ ነው አጣዬ ቅርብ መስሎኝ ሄድን። እንሂድ አያልቅም። ሸዋሮቢት አድረን ይተኮሳል። ጦርነት ነበር። ግን ሆስፒታሉ ሄድኩኝ። ጤና ጣቢያው ተቃጥሎ ነበር። የሙሉ ወንጌል ፓስተር እሱ ነው ይዞን የሄደው። እሑድ ቀን ነው። ሰዎቹ መጡ።
አስረከብኳቸው እዛ ማለት ነው። ገብቼ ሆስፒታሉን ሳየው አሮጊቶች በጣም ውስጤ ተነካ። Serious ሆኜ ይህን አገልግሎት እንድገባበት በቃ እዛ ያየሁት ሆስፒታል ውስጥ ያየሁት ነገር ነበር። ከዛ ተመልሼ ደብረ ብርሃንም ሄጃለሁ ሁለት ጊዜ፣ እዛ ቻይና ካምፕ የሚባለው ሩዝ ምናምን ዘይት ምናምን ይዤላቸው ከዛ በኋላ እስር ቤቶች ጀመርኩ ማለት ነው። ከሆኑ ልጆች ጋር እስር ቤቶች መታጠቢያ ልብስ ምናምን፣ አንዳንዴ ደግሞ ተሰርቶ የጎደለ ነገር በማድረግ እንደዚህ። ግን እስር ቤት ሳይሆን እኔ ልቤ ላይ የነበረው የከበደው አሮጊቶችና ሕፃናት ላይ።
እንደ እነዚህ ሰዎች አሁን ከአገልግሎትሽም ራዕይ አንጻር እንደው ያለሽን የምትችይውን ነገር ይዘሽ መተሽ ስትሰጫቸው በሰዎቹ ላይ የምታየው እንደው ተስፋ ወይም ደግሞ ምንድን ነው ምላሻቸው? እሱን ነገር አስተውለሽ ታውቂያለሽ?
በህይወቴ የማረሳው አጣዬ ሆስፒታል ውስጥ በጣም በቃ ሙትት ያሉ ሽማግሌ ናቸው እና መታጠቢያ ሳሙና ምናምን ሌሎችንም እዛ ሆስፒታል ውስጥ ላሉት ሰጠኋቸው ማለት ነው። እንዴት ብድግ ብለው በቃ እምባዬ መጣ። ማለት ለምን ለእኔ እንዲህ ይሆናሉ እኚህ ሰውዬ? እና በጣም ውስጤ በቃ እምባዬ እነሱ ፊት እንዳላለቅስ እንትን አልኩትና ውስጤ በጣም በቃ ልነግርህ ልገልጽልህ ከምችለው በላይ በጣም ውስጤ ተነካ። የእሳቸው ሽማግሌ still ፊቴ ላይ አሉ። ካልጋው ላይ ታሞ የተኙ ናቸው እና አንዲት ደግሞ ልጅ ወልዳ nutrition እጥረት ነው ተብሎ ግሉኮሱ በመጥረጊያ እንጨት ነው እንዲህ የተንጠለጠለው እና ሳይ የእውነት ልቤ ተነካ።
እና ለነሱ ይሄ ነገር ስታደርጊላቸው
በቃ ይሄ እንትናቸው፣ አዎ፣ እሱ በል።
Hope for Hopeless እንደው target ኡን መታ ወይም ደግሞ ከራዕዬ ጋር ተገናኘ።
ተገናኘ። ሁለተኛ መቀሌ ሄጄ አንዲት እናት አንገቴ ስር አልለቅም አሉኝ። በቃ ጉልበታቸውን ስስም እና በቃ እና ይሄንን አንገቴን አይገባኝ የሚናገሩት 90 ዓመት 80 ዓመት ይሆናቸዋል ብዬ ነው የማስበው። እና አንዳንዶቹ ሲቀመጡ ፍንግል ይላሉ ከረሃቡ የተነሳ። እና መጀመሪያ እኔ ጉልበታቸውን በቃ እግዚአብሔር እድል አሁን እንደሰጠን፣ እግዚአብሔር ተስፋ እንደሆነ፣ ልጆቻቸው የሞቱባቸው ምናምን ስለሆኑ እሳቸው ከሁሉ ሁሉንም ስሜያቸዋለሁ። ሌሎችም አምስት ልጆች ከኔ ጋር ነበሩ። ግን እኚህ ሴትዮ አንገቴን ይዘው አልለቅም አሉ። እንዲያውም የሆነች ሴት ልጅ ናት ያስለቀቀቻቸው፣ በቃ እያገላበጡ። ያው እናቶችንም እኔ አያቴን በጣም ወዳት ነበር። ለዛም ነው እዚህ አሮጊቶች ጋር የምሰራው እና በቃ እሷን ያገኘው ያህል ነው የተሰማኝና በጣም በቃ ጠንክሬ እንድሰራ የእነዚህ የሁለቱ በትልቅ በአሮጊቶች በል በህፃናት ደግሞ ኮንሶ ላይ ያየኋቸው ህፃናቶች ውስጤ ገቡ በቃ። እና የኔ ልጅ ብትሆንስ የሚለው፣ እኔስ ብሆን እዛ የተወለድኩት።
ምንድን ነው እዛ ያየሽው?
Church እንደነገርኩ church አሰርተናል እዛ ካሴምበር ጋር ሆነን እና እሱን ለማየት ሄደን መድረኩ ላይ እየነገርኳቸው እነሱ 7 ዓመት የጸለዩ ጸሎት ነው እና ፓስተሩ ተደንቆ ነው የሚያወራው። ከጀርመን እግዚአብሔር የዛሬ 7 ዓመት ነው የተናገረን እዛ ተራራ ላይ ስንጸልይ። ቆርቆሮውን ብዛት ወደ 200 ቆርቆሮ ነው ገዝቼ የተሰራው፣ የ200 ቆርቆሮ እንትን በለው በቃ። እና እያንዳንዷን ነገር የተናገረው ብሎ እኔን ወደ መድረክ መጥቼ ያ የተሰበከውን ቃል ትዝ ይለኛል። ለዳዊት ከሳኦል ቤት ገበታው ላይ እንዲቀመጥ ያንን ሽባውን አምጥቶና ከእግዚአብሔር ገበታ የሚለውን ነገር ወጥቼ እኔ ደግሞ እግዚአብሔር እድል ስለሰጠን ምን ስላለን መልካም ነው። ልጆቹን ሳያቸው ድንጋይ ላይ ተኝተዋል። ምክንያቱም ብዙ ሰዓት ነው church የምታመልከው፣ ልጆቹ ድንጋይ ላይ እና በቃ እኔ እዛው ቆሜ ለልጆቹ ደግሞ አንድ የሆነ ትንሽ መጫወቻ እንትን ሰራላቸዋለሁ ብዬ እዛ ቃል ገባሁላቸው። ምንድን ነው፣ ከቻልኩ ሰዎችን ጠይቃለሁ፣ እንዲህ እየሰራው አመጣለሁ፣ ካልቻልኩ ደግሞ መኪናዬን እሸጣለሁ፣ ግን የሚቀጥለው ዓመት ሰራላቸዋለሁ አልኳቸው። በዚህ ነው የሄድኩት ማለት ነው። ይሄ እነሱን እዛ ድንጋይ ላይና አሮጊቶቹ ላይ ያየሁት ነገር እንትን አለኝ። በሶስተኛ ደረጃ ደግሞ ሴተኛ አዳሪዎች መቀሌ ድጋሚ ሄጄ መቀሌ ላይ ሴተኛ አዳሪዎቹ ስሰማ ከችግሩ የተነሳ ነው ከገጠር የመጡ፣ ቤት ይከራዩና ሁለት ክፍል ይከራዩና ከውስጥ ልጆች ይተኛሉ፣ ሌላዋ ትተኛለች፣ ከፊት ለፊት ያንን ነገር ያደርጋሉ። በዚህ የምታጠባ ይዛለች ድክ ድክ ምናምንና ቁጭ ብዬ በጣም በቃ እነዚህ እንትኖች የተደፈሩ ሴቶች አሉ። ለእነዚህ ትንሽ ነገር ብትሰራላቸው፣ ያንን ገንዘቡ ራሱ በ6 ወር መልሱት ብትላቸው ሌሎች ማቋቋም ይችላሉ ብዬ እዛው ወዲያው ውስጤ ላይ እንትን አለ። የምርም ደግሞ አድርጌያለሁ። ስላዋ ከተማ ላይ ሁለት ጄኔሬተር ለተደፈሩ ሴቶች ቀጣይ እሰራለሁ ብዬ አምናለሁ። እነዚህ ሴቶች በቃ እነዚህ ሶስት ላይ አተኩሬ እንድሰራ ይሄን ministry በቃ ተስፋ አለ። ነገርን የሚሰጥ፣ የሚያደርግ፣ የሚያዘጋጅ እግዚአብሔር ነው። ተስፋ አለ። ከወደቀ የሚያነሳ እግዚአብሔር ነው። ሳኦል ልጁ አይደል ሰራተኛ እንትን ብላ፣ ግን ዳዊት ሲመጣ ይሄ ሰው ተስፋ የሌለው ሰው ነበር። ግን ምን አደረገ? ከንጉስ ገበታ እንዲበላ እግዚአብሔር እድል ሰጠው። ስለዚህ ቆሜ እያወራኋቸው የማየው ኢንጂነሮች፣ አስተማሪዎች፣ ነቢያቶች ሲወጡ እያወራሁላቸው አየዋለሁ። ያንን ማለት ይሄ የኔ dream ነው። ይሄን ደግሞ እውን ሆኖ አየዋለሁ። አሁን እንደዚህ ተናገርኩ አይደል? እግዚአብሔር ነው ሰሪው፣ ከኔ አይደል። እኔ የምችለውን አደርጋለሁ። ግን በዚህ ነው የጀመርኩት። ተስፋ አለ።
መኪናሽን ሸጥሽ ስትመለሽ ወይስ?
ገና።
ካሁን በኋላ?
አልሸጥኩም። ቆይ ልነግርህ ነው። እንዴት ሆነ? ይህንን ራዕይ ይዤ ተመለስኩ ማለት ነው። እሰራለሁኝ። ተመለስኩና እዚህ ትምህርት ቤቱ ማለት እንግዲህ በዚህ ዓመት ነው አሁን ይሄንን ከዛ በፊት ነግሬያለሁ። እስር ቤቶች እንትኖች ምናምን። ልክ ስመለስ አንድ ቀን ያወቅኳት ሴት፣ በህይወቴ ላይ በጣም የምትገርም ሴት አዜብ ትባላለች። የሻሎም ministry እዛ አንትኖች ናቸውና ሆቴል ውስጥ መታወራችኝ ማለት ነው። ከዛ በፊት በሰላምታ ነው ምን ስትለኝ እስር ቤት ሊሄድ ህፃናቶች ማረሚያ ቤት ሰው እየጠበቅኩ፣ እሷ ነጋዴ መስያታለሁ። ጠዋት ለብሳለሁ፣ ወጣለሁ። እዛ ቁርስ በልቼ ስርዓቴ ምኔን ስታይ ነው የተጠጋችኝ። አይ እንደዚህ ደስ ስላት $100 ከኋላ ኪሷ አውጥታ ሰጠችኝ። በዛ ሄድኩና ሳሙና ምናምን ለልጆቹ ለህፃናት ማረሚያ ቤት አለ ልደታ ጋር፣ እዛ ሄድኩኝ። በዛ contact አደረግን። Even ስትጽፍልኝ ምናምን ብዙ መልስ አልሰጣትም። በዛ contact ለምን ስለ ልጅሽ አትመሰክሪልንም አለችኝ። ልክ እንደዚህ እሺ ብዬ Zoom ላይ ቀረብኩ። Zoom ላይ መሰከርኩ ማለት ነው። የእሷን ጥቂት አውርቼ ይሄን ministry አሁን በቃ እንደዚህ ትምህርት ቤት እንትን ብዬላቸው እግዚአብሔር ይረዳኛል ምናምን እያልኩ እያወራሁላቸው ልክ ስጨርስ ግማሽ ሚሊዮን ብር አስገቡልኝ። ተባብረው ማለት ነው። ከጎንሽ ነን ብለው ለመጀመሪያ ጊዜ፣ ለመጀመሪያም ለመጨረሻም ከውጭ የወሰድኩት ብር ይሄ ነው። በዛ መጥቼ መሰረት ድንጋዩን ጣልኩኝ። ምክንያቱም ስትመጣ ትራንስፖርት አለ።
ምንድን ነው የተሰማሽ? ማለት አሁን ያ ብር ያልጠበቅሽው ነው ሲገባ፣ እዚህ ቃል የገባሽው ነገር አለ። እንደው ግጥምጥሞሹ ነው።
ግጥምጥሞሹ በቃ እግዚአብሔር ከኔ ጋር ነው ሂጂ ተከናወኝ ብሎኛል ማለት ነው ብዬ አሰብኩኝ። ግን ወዲያው በእውነት ትራንስፖርት ውድ ነው፣ ራሴ ነው የማወጣው። እንትን ትራንስፖርት ከፈልኩና መጣሁ ወዲያው ይሄን፣ ምክንያቱም ብር መጥፎ ነው አይጠፋል። ወዲያው መሰረት ድንጋዩን አረኩና ትምህርት ቤቱን አንደኛ ክፍል አስጀመርኩት። በዛ አለቀ ማለት ነው። ሊያውም ከራሴ ጨምሬያለሁ ማለት ነው። እሱ እየተሰራ ነው አሁን። ትንሽ ልጆች ጀምረዋል። አሁን እሄዳለሁ፣ አርብ ደግሞ አሁን በዚህ እሄዳለሁ። ቀጣዩን እንግዲህ እኛ ባሪያዎቹ ተነስተን እንሰራለን። ነህሚያ ምንድን ነው ያለው? መጀመሪያ እግዚአብሔር ፊት ጸለየ። ፊቱ ራሱ ንጉስ ቤት ነው። ፊቱ ራሱ ግን እንትና ብዙ ሰው እኮ ሰምቷል። ቅጥሩ እንደፈረሰ ብዙ ሰው ሰምቷል። ራዩ ግን የነበረው ነህሚያ ጋር ነው። ጸለየ። አቅራቦትን ያደረገለት እግዚአብሔር ራሱ ነው። የሚያግዙት ሰዎች አስነሳለት፣ የሚቃወሙትም እንዳለ ግን ቅጥሩን አልሰራም፣ ሰራ። እኔ ደግሞ ቤተ መቅደሱንም ቅጥሩንም ነው የምሰራው፣ ሁለቱንም ነው በቃ እንደነ ዘሩባቤል፣ የዘሩባቤል አይነት ማለት ነው። እንደዛ ነው። ይኸው እንግዲህ አሁን እየሄደ ነው።
ሆፕ ፍቃድ አውጥቶ ነው የሚንቀሳቀሰው? Organize የሆነ ነገር አለ ወይስ በጅማሬ ላይ ያለው እንዴት ነው?
እንግዲህ ልክ ይሄንን አድርጌ ስመለስ አመለከትኩ ማለት ነው ወደ council ኡ። ከዛ ያው process አለው፣ አሳወጭኩ ምናምን፣ ገብቻ አወራኋቸው፣ የሰራው ስራ አለ። እግዚአብሔር ይባርካቸው። ያው ውጤት የሚታይ ነገር ሲኖር ጥሩ ነው። ዋናው ደግሞ እምነት ነው። ያው አንተ በእግዚአብሔር ፊት፣ ሰው እኮ ብዙ ነገር ውስጥ የሚገባ የሆነ ጊዜ እግዚአብሔር ፊት እንደሚቆም ተጠያቂነትን ስለሚረሳው ነው። እዚህ ላይ ብቻ ነው። ከዛ ያ ነገር ፈጠነ ማለት ነው። ተሳካ፣ ሰጡኝ። ፈጠነ ስልህ ሆነ process ኡ እየሄድኩ እዚህም ሰው የሚረዳኝ ሰው አቆምኩና እየሄደ እየተከታተለ አለቀ። አሁን አልቋል። ፈቃዱን ወስጃለሁ፣ ምን ብያለሁ፣ ሁሉን ነገር TIN number ወስጃለሁ። አሁን እንትኑን ማድረግ ብቻ ነው የቀረኝና በቃ መስራት እችላለሁ ማለት ነው። በዚህ
ከ Hope ጋር በነገራችን ላይ እኔ ራሴ አሁን በጣም እግዚአብሔር ይህንን እድል እንደሰጠኝ at least ይህን ነገር ከማውራት አንጻርም በጣም ደስ ይለኛል። ገንዘባቸውን ወይም ደግሞ እግዚአብሔር የሰጣቸውን የተለያየ በረከት አንዳንድ ጊዜ ታማኝ ሆኖ ማዋል የሚያቅታቸው ሰዎች አሉ። አንዳንድ ጊዜ ደግሞ እውነተኛ ነገር ኖሯቸው ደግሞ የፋይናንስ እጥረት ያለባቸው ደግሞ ሰዎች አሉ። እንደገና ደግሞ በቅንነት ደግሞ ያላቸውን ገንዘብ ለተለያየ አገልግሎት ወይም ሰጥተው ብዙ ነገር ከመስማት የተነሳ በገንዘባቸው ደግሞ እንደዚህ መቆም ጉዳት ወይም ደግሞ ልባቸው የታሰረ ብዙ ሰዎች ይኖራሉ። እግዚአብሔር ደግሞ አንዳንድ ጊዜ የሚሰጥ በልግስና ይስጥ ይላል። ጸጋ ልዩ ልዩ ነው እንደሚል ማለት ነው። ለአንዱ ገንዘብ ይሰጠዋል፣ ለአንዱ ራዕይ ይሰጠዋል፣ ለአንዱ ደግሞ ጥበብ ይሰጠዋል። እንደው ከዚህ ከ Hope Ministry ጋር ምንድን ነው ክፍት ነገር አለው ማለት አሁን እግዚአብሔር በዚህ ነገር እንደው ልባቸውን የነካ ሰዎች ማገልገል ቢፈልጉ፣ ከ Hope ጋር መቆም ቢፈልጉ በሩ ወይም እድሉ አለ ወይ አንቺ ጋር?
በጣም ምንድን ነው፣ ተበላሽቷል ብዙ ነገር፣ በ NGO ስም በምናምን ብዙ ተበላሽቷል። ግን እንደዛው ደግሞ በትክክል የሚሰሩ ሰዎች አሉ። አንዳንድ ሰዎች ደግሞ መታወቅ ሳይፈልጉ ገንዘባቸውን በ material አቅርበው መስራት የሚፈልጉ አሉ። በምክር የሚሰሩ አሉ። ገንዘብ በመስጠት፣ እንደገና ደግሞ ከዚህ ministry ጋራ ተባብረው ለመስራት የሚፈልጉ ሰዎች አሉ። በሁሉም አቅጣጫ የኔ ክፍት ነው። ግዴታ ገንዘብ እኔ ባንክ ውስጥ መግባት የለበትም። አሁን ለምሳሌ ትምህርት ቤቱን አስጀምሬያለሁ አይደል? ይሄን ያህል ብሎኬት ወይም ይሄን ያህል ቆርቆሮ ቢሉ፣ አሁን የቆርቆሮ ፋብሪካ ይሄን ያህል ቆርቆሮ፣ ሲሚንቶ ፋብሪካ ይሄን ያህል ሲሚንቶ እሰጣለሁ ቢል በጣም በጣም በደስታ ነው። አሁን ለምሳሌ አሁን ሲሄድ አንድ ሻንጣ አዲስ ልብስ መስሪያ ቤቷ ከዛ ድረስ ነው ተሸክሜ የመጣሁት። ሁለት ጊዜ እንትን ሲል ሻንጣ ልብስ ሰጠችኝ። አንድ አይነት ሲሆን እዚህ ቀረጥ ምናምን ስለሚሉ በየጊዜው ስመጣ ትንንሽ እያመጣው ደባልቄ አሁን አንድ ሻንጣ ልብስ ይዤላቸው እሄዳለሁ። እንትኖቹ ምንድን ነው፣ ሰው በጉልበቱም ይሁን በገንዘቡም ይሁን ድርጅቶች እንዳውም ደስ ይለኛል ስፖንሰር ቢሆኑኝ፣ የትምህርት ቤት ደብተር ቢያቀርቡ፣ እስክሪብቶ ቢያቀርቡ፣ አልባሳትን ቢያቀርቡ፣ የትኛውም አይነት ነገር እኔ ጋር ክፍት ነው። አብረን እንሰራለን፣ አብረን እንትን እንላለን። እንዲያውም more እኔ ከገንዘብ material ኡን ቢያቀርቡ ደስ ይለኛል። ማለት እኔ middle class የሚባለው ጀርመን ሀገር ላይ እኖራለሁ ማለት ራሴን ችዬ ድሃ አይደለሁም፣ ሀብታምም አይደለሁም፣ ግን normal ኑሮ የምኖር ሰው ነኝ። ሰርቼ የምኖር ሰው ነኝ። ልጆቼም አሁን ዩኒቨርሲቲ ተማሪዎች ናቸው፣ ይሰራሉ። እንዲያውም አንዳንድ ጊዜ ትኬት ይገዙልኛል አብረው እንትን ስለሚሉ። እና ይሄንን በጣም ነው ደስ የሚለኝ ስፖንሰር የሚሆን ሰው፣ ግን ትክክለኛ የሆነ ሰው። አንዳንድ ሰው የሆነን ነገር target አድርጎ ነው የሚመጣው እና ብዙም አልስማማባቸው ነገሮች አሉ። ማለት በንጽህና፣ ጻድቅ በእጁ ንጽህና አይደል? በንጽህና ነው መስራት የምፈልገው። ሁለተኛ ነገር ደግሞ እዛ ጋ ያሉ ድሆችን አፍ መንጠቅ አልፈልግም። ቢቻለኝ ከኔ ሁለት ያለው አይደል? እንደዛ አይነት እንትን ያለኝ ደግሞ serious ነኝ ማለት አላመቻመችም እና ከብዙ ሰዎች የምነጠለው ለዛ ነው። ለምን ሰው ሰርቶ ማድረግ እንደሚቻል እንዲያውቅ እፈልጋለሁ። ማንም ሰው ሀብታም የመሆን dream ይኖረዋል። ያ እኔ ምንም እንትን አይለኝ፣ ትክክል ናቸው። ግን አንዳንድ ሰዎች ያስቁኛል። በጣም የምቀርባቸው ሰዎች አሉና አማክራቸዋለሁ እና ያስቁኛል። አንቺ እንዴ ሞኝ ነሽ እንዴ?
አሁን በአሁን ጊዜ ቤት ስሪ ምናምን እዛ ምናምን ይሉኛል እና ሰማዩ ላይ ሰባተኛ ፎቅ ደርሻለሁ እላቸዋለሁ፣ እቀልዳለሁ። እና ብዙ እያላቸው ስትጠይቃቸው 10 ብር በእውነት ያሳሳቸዋል። ውጭ ወጥቼ ግን ይጋብዙኛል እና በጣም እንትን ያደርገኛል። ለሰውም የምነግረው ምንድን ነው፣ ደስተኛ ነው የሚያደርገው። በጣም ደስተኛ ነኝ። እነሱ ዙሪያዬን ከበው ብስኩት ይዤላቸው ሲሄድ ምንም አይደለም እኮ፣ simple 700 1000 ነው የምትገዛው፣ ግን ስታድላቸው ህፃናቱ ያለው ነገር እና እንደዛ ነው።
አዎ፣ እዚህ ላይ እንደው ለመጨመር ማለት አንድ በጣም የምንረሳው ነገር መጽሐፍ ቅዱስ ለእያንዳንዱ እንደ ስራው እከፍለው ዘንድ እሰጠው ዘንድ ዋጋዬ በእጄ ነው ይላል። ኢየሱስ ይመጣል የተባለበት ትንቢት ማለት ይወለዳል የሚል የነበረበት ትንቢት አልፎ ጌታ ኢየሱስ ተወልዷል። እሞታለሁ ከዛም እነሳለሁ ያለበት አልፏል። እመጣለሁ የሚልበትን ትንቢት ደግሞ እንጠብቃለን። ሌላው እሱ ባይመጣ እኛ ወደ እሱ እንሄዳለን። ግን ከፊታችን አንድ የማይቀር ትንቢት አለ፣ ወይም ጌታ ራሱ የተናገረው መጨረሻ ኦዲት ያደርጋል።
በጣም።
ማንም ሰው ስለሰራው ስራ እንደሚጠይቅ ነግሮናል። ምናልባት ቃሉ ስለቀለለብን እንደው የሚቀር ይመስለናል ወይ ብዙ ትኩረት ላናደርግበት እንችላለን። ግን ጌታ በሰጠን በእያንዳንዱ ነገር ላይ ይጠይቀናል።
እውነት ነው።
አንዳንዴ ሰጥቶን ምን ሰራህም አለ እኮ። ሰጥቶን ባርኮን ባርኮን ምን ሰራህ መባልም አለ። እግዚአብሔር ግን በዚህ ውስጥ እንግዲህ እንድናስተውል ይርዳ። እንደው አንድ የመጨረሻ ጥያቄ የሚጠይቅሽ እንደው ያለሽን ነገር ሁሉ ጊዜሽንም በዚህ በተነካሽበት አገልግሎት ላይ ማድረግሽ እና እንደዚህ ዋጋ መክፈልሽ በኑሮሽ ላይ በልጆችሽ ሕይወት ላይ እንደው የኢኮኖሚ ችግር ማለት ዋጋ ያስከፈልሽ ወይም ደግሞ እንደው ወርደሻል እንደው ይህን በማድረግሽ ነው ወይስ ጌታ ሞልቶታል?
ያው ነው። አረ ጌታ መልካም ነው። ጥቂቷን እኛ እኮ መጽሐፍ ቅዱስን የሆነ ታሪክ ስለምናደርገው ነው። አሁን ሁለት ዓሣና አምስት እንጀራ ያን ሁሉ ሰው አጠገበ፣ ተረፈ። እናምነዋለን እኛ። እኛ እኮ ነገ ለክፉ ቀን ብለን እንኳን እኮ በጣም ብዙ ብር ነው የምናስቀምጠው፣ እንብላው ሳናቀው ማለት ነው። ከሁሉ በላይ እኔ ልጆቼ ተባርከውልኛል። ማለት ጌታን ያገለግላሉ፣ ጌታን ይፈራሉ፣ ይማራሉ፣ ዩኒቨርሲቲ ራሳቸውን ችለዋል። ማለት at least ወንዱ እኔ ጋ ነው የሚኖረው፣ ግን at least ልብሳቸው እንትን ሲተርፍ እንዲያውም ለእኔ እንትን ያደርጋሉ፣ support ያደርጉኛል ማለት ነው። የሚጎልብኝ ነገር የለም ለማለት ነው። እና ጌታ ይመስገን። አንዳንድ ጊዜ መጽሐፍ ቅዱስ ምን ይላል? ነፍስን ከሚዋጋ ስጋዊ ምኞት ትርቁ ዘንድ እንግዶችና መጻተኞች እንደሆናችሁ አታውቁምን ይላል። ሰው ዘላለማዊ ይመስለዋል እዚህ ምድር ላይ። ለዚህ እኮ ነው አንዱን ፎቅ ሰርቶ ሌላ dream ያደርጋል። ደግሞ ገንዘብ ጌታ ይሆናል። ዴማስ እንኳን ይህን ዓለም ወዶ ለምንድን ይህ ዓለም ምንድን ነው ያለበት? የዓይን አምሮት፣ የስጋ አምሮት፣ የገንዘብ መውደድ፣ እነዚህን ነገሮች መንፈስን መግዛት አያምረኝም። እኔ ብሰራ ቤት እዚህ ሀገር አያምረኝ? ያምረኛል አይደል? ግን ምንድን ነው ይሄ ኃላፊ ነው። የላይኛውን ቤት ብትሰራ ግን መክሊት ተሰጥቶሃል። አሁን እኔ አንተ አትጠየቅ፣ ፓስተር አይጠየቅልኝም፣ ልጄ አትጠየቅም። እኔ እኔ ነኝ እግዚአብሔር ፊት። ምንድን ነው የኔም በጎነት እንዴት ገለጥሽው? የተቀበልሽው ህይወት እንዴት አድርግሽው ነው አይደል? ስለዚህ ደስተኛ ነው የሚያደርግህ። በጣም ውድ ነገር ስላረክ ሳይሆን የእግዚአብሔር ሞገስ ከአንተ ጋር ሲወጣ በቃ እንደዛ ነው ብዬ ነው የማምነው። ሰዎችም ደግሞ በዚህ ቢጸኑ ጥሩ ነው ብዬ አምናለሁ።
እግዚአብሔር ይመስገን። እንግዲህ በዚህ ብቻ የሚበቃ አይመስለኝም። ብዙ የታጨቀ ነገር ውስጥሽ አለ። እንደው በመጨረሻ ለተመልካቾቻችን ማስተላለፍ የምትፈልጊው ነገር ካለ እሱን ተናገሪና በዚሁ እንዘጋዋለን።
በመጀመሪያ ኤርምዬ በጣም አመሰግናለሁ ይህን እድል ስለሰጠኝ፣ እዚህም አብረው ሁላችሁም ስለምታደርጉት ነገር፣ እንደገና በዚህ ውስጥ የምትሰሙ ያው ወዳቸዋለሁ። በተለይ በጌታ ያላችሁ ሰዎች ፍሬያማ ባላችሁ ነገር መትጋት ይሆንላችሁ፣ ከራሳችን ነገር ወጥተን ማለት ነው። በኢትዮጵያ ውስጥ ከ37 ሚሊዮን ሕዝብ በላይ ወንጌልን አልሰማም። ዋናው target ኣችን ኢየሱስን ለሰው ማካፈል ነው። እሱ ተቆርሶ ሰማይን ዙፋን እንደ መቀባት ሳይቆጥር የእኛንም የባሪያን መልክ ይዞ ከመጣ፣ ይህ በክርስቶስ ኢየሱስ የነበረ ሀሳብ በእናንተ ደግሞ ይሁን ስላለ ይህንን በቃ የእሱን በጎነት ብትናገሩ፣ በየትኛው መሄድ ባትችሉ በገንዘባችሁ፣ ገንዘብ የሌላችሁ መሄድም አቅም የሌላችሁ በጸሎት፣ እንደገና ደግሞ በመሄድ ይህን ወንጌል ብታደርሱ ጌታ በቅርብ ይመጣል። ለሀገራችንም መፍትሄ ባለስልጣኖች ጋር ሳይሆን ወንጌል ውስጥ ነው ያለው እና ይህን ላስተላልፍ ወዳለሁ። ጌታ ይባርካቸው። ተባረኩ።
ተመልካቾቻችን ስለነበረን ጊዜ በጣም እናመሰግናለን እግዚአብሔርን። አብራችሁን ጊዜያችሁን ሰጥታችሁ እህታችን ሜሮን ያላትን በውስጥ ያላትን ሸክምና ጌታ በሕይወቷ የሰራውን ነገር እንግዲህ አካፍላናለች። ይህን ነገር ደግሞ ለእግዚአብሔር ክብር እንድትጠቀሙበት እናበረታታችኋለን። እህታችንንም በምናቀርብላችሁ አድራሻ እንደተናገረችው ውስጣችሁ ባለ ሸክም እሷን contact አድርጓት፣ አብራችኋት ቆሙ። በነገራችን ላይ ይህ ልመና ሳይሆን እድል ነው እና ጌታን እንድታገለግሉ በትህትና ይህንን እድል ወደ እናንተ እናመጣለን። ጌታ ሸክም የሰጣችሁ ሰዎች አብራችኋት እንድትቆሙ ይህንን በትህትና እነግራችኋለን። ስለነበረን ጊዜ እግዚአብሔር እናመሰግናለን። ጌታ ይባርካችሁ።